ልክ እንደ ወርክሾፕ ይሆንና ማለት ነው፣ አንተን ዳግም የሚወልድበት፣ ለአንተ ጸጋውን የሚሰጥበት ምናምን ቦታ ነው የሚያደርገው። ጥምቀትን የሚሰጠው ክርስቶስ ነው፣ ግን ጥምቀት ውስጥ ይሰጥሃል ያንን ጸጋ ማለት ነው። እና ደግሞ አንተም ማመን አለብህ። ዝም ብሎ ክርስቶስ ስለሚሰጥ ጥምቀት ማን ነው ጥምቀት አያድንም ማለት አይደለም። ወይም ደግሞ ክርስቶስ ያንን ድህነት ሰጠ ማለት እምነት አያድንም ማለት አይደለም። እምነት ያድናል፣ ጥምቀት ያድናል፣ ወይም ክርስቶስ ያድናል ሲባል ልዩነታቸው ምንድን ነው የሚለውን ማወቅ ያስፈልጋል። ሰው አምኖ ሲጠመቅ ይድናል ተብሎ ሲነገር ክርስቶስ የሚሰጠውን ያንን ድህነት ያገኛል፣ ይቀበላል ማለት ነው። ክርስቶስ ያድናል ሲባል ደግሞ የድህነት ራሱ author ኡ እሱ ነው። ምንድነው? ድህነትንም የሚሰጠው የድህነት ምንጩ እርሱ ነው ለማለት ነው። ስለዛ ድህነትን የሚሰጠው ክርስቶስ ሲሆን እዛ ጥምቀት ውስጥ ለአንተ ድህነትን ይሰጥሃል። እንግዲህ ይህንን ራሱ አዘጋጅቶ ሰጠን። እንደዚህ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ብሎ ማለት ነው።
ስለዚህ ሰውን ፍርድ ውስጥ የሚከተው በክርስቶስ አለማመኑ ነው ማለት ነው። ማለት እውነት ነው። እንዲህ ብዬ ልጠይቅህ፣ ለምሳሌ እኔ በኢየሱስ ክርስቶስ አምኜ፣ ኢየሱስ ክርስቶስ እሱ ማን እንደሆነና ምን እንደሰራ አምኜ ተቀብዬ፣ እውነት ነው፣ የጌታን ቃል ጌታ አምኖ የተጠመቀ ማን ነው በወንጌልም ስለሚል ኢየሱስ ክርስቶስም ወንጌልን ለፍጥረት ሁሉ ስበኩ በአብ በወልድ በመንፈስ ቅዱስ ያጠመቃችኋቸው ብሎ ስላዘዘ of course አምኜ እጠመቃለሁ አይደለ? አምኜ ብጠመቅ ይሄ ስህተት ሊሆን አይችልም አይደለ?
እንዴ፣ አምነህ ብትጠመቅ ምኑ ስህተት ይሆናል? ጥሩ ነው እንጂ መሆንም አለበት። አምነህ መጠመቅ አለብህ።
ጥሩ። ስለዚህ ለምሳሌ እኔ የምማምነው አንድ ሰው ወንጌልን ይሰማል። ከሰማ በኋላ ለሰማው ወንጌል ምላሽ ይሰጣል። ከዛ በቃሉ መሰረት ይጠመቃል።
ትክክል። እሺ።
አይደለ? ይሄን ብዬ ነው የማምነው።
አዎ፣ ለትልቅ ሰዎች ከሆነ እንደዚህ ነው፣ ቅድም እንዳልኩ።
ክርስቶስ ደግሞ
እሺ።
አዎ፣ ክርስቶስ ደግሞ እሱ ማን እንደሆነ፣ እሱ የሕያው የእግዚአብሔር ልጅ እንደሆነ፣ መለኮት እንደሆነ፣ ፍጹም ሰው ፍጹም አምላክ እንደሆነ ካመንኩኝ፣ በአብ በወልድ በመንፈስ ቅዱስ ካመንኩኝ ከኦርቶዶክስ በምንድን ነው የምለየው? መናፍቅ የሚያስብለኝ?
ምንም እሺ። አንደኛ በኢየሱስ ክርስቶስ ሙሉ በሙሉ አምነሃል ብለን አናምንም። እንዴት ካልከኝ ለምሳሌ ኢየሱስ ጥምቀት ለድህነት ነው ብሎ አስተምሯል። አንተ ግን አይ አይደለም ትላለህ። ስለዛ በኢየሱስ ክርስቶስ አላመንክም። ኢየሱስ ክርስቶስ የተናገረውን ትምህርት አልቀበልም ማለት
ተጠምቄያለሁ። Okay።
ቆይ ኢየሱስ፣ ቆይ አንዴ፣ ኢየሱስ ጥምቀት ለድህነት እንደሆነ አስተምሯል። አንተ አዎ ጥምቀት ለድህነት ነው ብለህ ታምናለህ?
Okay፣ እየሰማሁ ነው አለ።
ጫጫታ አለ ትንሽ። ወንድሜ። እሺ፣ ኢየሱስ ጥምቀት ለድህነት ነው ብሎ አስተምሯል። ጫጫታ አለ አንተ ጋር። እባክህን ኤቢ ጸጥ ወዳለ ቦታ ሄድ። ከይቅርታ ጋር በጣም ይቅርታ። አንዱ
እሺ፣ አሁን ይሰማል በደንብ አሁን ይሰማኛል።
አይደለም፣ ለአንተማ ይሰማሃል፣ ለእኛ እየረበሽከን ነው። ጸጥ ወዳለ ቦታ ሄድና
ይቅርታ በጣም። አሁንስ? እሺ።
እሺ፣ አየህ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ጥምቀት ለድህነት ነው ብሎ አስተምሯል። አንተ ደግሞ ጥምቀት ለድህነት አይደለም እያልክ ነው። ስለዛ የኢየሱስን ምስክርነት ወይም ትምህርት አልቀበልም በማለት ኢየሱስን ሙሉ በሙሉ ገና አላመንክም ብለን እንድናምን ያደርገናል። ስለዚህ የምትጠመቀው ጥምቀትም ለድህነት አይሆንልህም።
ቀጥታ ወደ አዲስ አበባ ነው። ጉምሩክ ሞጆ አትገባም። አዲስ አበባ ፋብሪካ ነው።
በል በል mute አድርግና ስትችል ታወራለህ። በቃ mute አድርገው ኤቢ።
Mute አላደርግም ነው። አንዴ mute
ሌላ ሰው አስገቡ። አይ mute አድርግ ተው፣ ስትችል ታወራለህ። እዚህ ቁጭ በልና ሌላ ሰው አስገቡ። እስከዛ
አይ mute የሚለውን አላሳየኝም። ለዛ ነው።
Okay፣ እሺ። ሌላ ሰው አስገቡ እስከዛ። እሺ፣ እሱ እስኪጨርስና እንትን ጫጫታ ካለበት ቦታ ወጣ እስኪል ድረስ። እስቲ ሌላ ሰው ካለ እንትን በሉና ትንሽ ደቂቃ እንትን ልበል። ዮሐንስ ወንጌል ምዕራፍ 6ን እንትን እላለሁ፣ live ከፍትበታለሁ ዛሬ ወይ ነገ። አይ ዛሬ እንኳን ሳይሆን ነገ እገባበታለሁ። ጥምቀት ብቻውን ድነት የለውም ይላል። ትክክል ነው። ሰው አምኖ ነው መጠመቅ ያክል ነው። ሰው አምኖ ነው መጠመቅ ያለበት። ውሃው ሳይሆን ኢየሱስ ነው የሚያድነኝ ብዬ ብጠመቅስ? ስለዚህ አሁን በውሃ ውስጥ ያለውን በዛ በጥምቀት ውስጥ ያለውን ድህነት ኢየሱስ ያስተማሩን አልቀበልም ብላል ማለት ነው። ገና በኢየሱስ አላመንክም። ስለዚህ አንተ የሚቀርህ ጥምቀት ብቻ አይደለም እምነትም ነው። በኢየሱስ ገና አላመንክም ማለት ነው። እሺ።
Mute አድርጉልኝ፣ አንዴ mute አድርጉልኝ። Mute ማድረጊያ የለም እኔ ጋር።
ቀጥል፣ አውራ፣ ችግር የለውም። ሰላም ለአንተ ይሁን። እንዴት አለ?
እግዚአብሔር ይመስገን።
አሜን። እሺ፣ ከየት ቤተ እምነት ነው ወዳጄ?
ፕሮቴስታንት ነኝ።
እሺ ወንድሜ፣ ጥምቀት ምን? አይ ቆይ ቆይ አንዴ ይቅርታ፣ ጥያቄ ምን ላይ ነው? ያው በእርግጥ ጥምቀት ላይ ነው ያለ ነው።
እሺ፣ ሁለት ጥያቄ ነው ያለኝ እኔ።
ምን ላይ? ጥምቀት ላይ ነው?
አዎ።
እሺ፣ ጠይቅ። የመጀመሪያ አንዱን ጠይቅ።
የመጀመሪያው ምንድን ነው?
መጀመሪያ አንዱን ጠይቅና እንቀጥላለን። ቀጥል።
እሺ፣ የመጀመሪያው ምንድን ነው? ጥምቀት በግዝረት ተተክቷል ወይም ደግሞ እንዴት ነው? ጥላ ነው ግዝረት። ከዛ አካል የሆነው ደግሞ ምንድን ነው? የቤተ አካል የሆነው ደግሞ ምንድን ነው? የቤተ ክርስቲያን ስርዓት ጥምቀት ነው እንላለን ብላችኋል አይደለ?
ብለናል ሳይሆን ፕሮቴስታንቶችም እንደዚያ ይላሉ። ለምሳሌ ዶክተር ተስፋዬ ሮበሌ የተባሉ እውቅ በኢትዮጵያ ውስጥ ያሉ የፔንቴኮስታል ተከታይ ናቸው እና እሳቸው ውሃውና ስሙ በተሰኘ መጽሐፋቸው ላይ ግዝረት ምንድን ነው በጥምቀት እንደተተካ አስቀምጧል። እዛ መጽሐፋቸው ላይ ገልጬ ማሳየት ይችላሉ። ስለዛ በፕሮቴስታንቶችም ይባላል። ቀደም ካሉት ውስጥ ደግሞ እነ ዝዊንግሊ እና ጆን ካልቪንም ሳይቀር ይህንን ነገር ከግዝረት ጋር፣ ጥምቀትን ከግዝረት ጋር አመሳስለው የህፃናት ጥምቀትን አብራርተውበታል። ስለዛ በክርስቲያን ውስጥ ብቻ ሳይሆን በፕሮቴስታንት ውስጥም የሚሰጥ ትምህርት ነው። አሁን ቀጥል።
አዎ፣ ይህን ጥያቄ ያነሳሁት ለምንድን ነው? ይሄ ምንድን ነው የህፃናት ጥምቀት ጋር ተነስቶ አሁን እዚህ ጋር እየተወራ እያለ ይቀድማል የሚለው ሀሳብ ተነስቶ ነበር፣ ኤቢ አንስቶት ነበር እና ለዛ ነው። Anyways እሱን ነገር የጠየኩበት ምክንያት ምን መሰለህ? ይሄ ነገር ምንድን ነው ከመጽሐፍ ቅዱስ አንጻር እንዴት ነው የሚታየው? ማለት ይሄ መጽሐፍ ቅዱሳዊ እንትን አለው ወይ?
የህፃናት ጥምቀት?
የህፃናት ጥምቀት፣ ያ የህፃናት ጥምቀት እንዳለ ሆኖ ይሄ ምንድን ነው አካል መሆኑና ጥላ መሆኑ ቅድም ያነሳሁት ሀሳብ ማለት ነው።
Okay፣ የግርዘት ነገር ነው።
አዎ፣ ግርዘት ጥምቀት የግርዘት አካል መሆኑ መተካቱ መጽሐፍ ቅዱስ ላይ እንዴት ይታያል ነው ሀሳቤ።
አዎ እሺ፣ መጽሐፍ ቅዱስ ላይ በምን መልኩ ነው የተቀመጠው? ለምሳሌ በቆላስይስ ምዕራፍ 2 ከቁጥር 11 ላይ እንዲህ የሚል ቃል አለ። የስጋንም ሰውነት በመገፈፍ በክርስቶስ ተገረዛችሁ። ቆይ፣ የስጋንም ሰውነት መገፈፍ በክርስቶስ መገረዝ ይላል። Sorry፣ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ አለ። እንዴት? በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ሕይወትን ሰጣችኋል። በምን? በጥምቀት፣ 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 በጥምቀት። የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ብሎ ማለት ነው ይህን ነገር ያለው። ከቀጠል አድርጎ ደግሞ ስጋችሁን ባለመገረዝ ሙታን በነበራችሁ ጊዜ እያለ ይናገራል። አሁን አዎ እናንተ አህዛቦች ስጋችሁን እኮ አዎ አልተገረዛችሁም ነበር፣ ያ መገረዝ ያለባቸውን part ማለት ነው። ግን አሁን ግን ያው እውነተኛውን መገረዝ አገኛችሁ ነው። ይህም በክርስቶስ የሆነ በእጅ ያልተደረገ፣ meaning ቀጥታ የሆነች part ን ሄደን መገረዝ ሳይሆን የኃጢአት ስጋን ደካማውን ስጋውን ሽረ የምትታደስበት ሆነ ማለት ነው። ምን? ጥምቀት። ለዛ ነው በሮሜ መልእክቱ ምዕራፍ 6 ቁጥር 6 ላይም የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን የሚለው። የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። በችን ከእርሱ ጋር እንደተሰቀለ እናውቃለን። በምን? በጥምቀት። ከላይ ስለ ጥምቀት ነው የሚያወራው እና ከቁጥር 3 ጀምሮ ማለት ነው። እና ጥምቀት እንደዚህ ለግዝረትም ተክቶ የገባ ነገር እንደሆነ ከዚህ አንጻር ማየት ይቻላል። ይህንን ጠቅሰው ነው ዶክተር ተስፋዬ ሮበሌም እውቅ የፕሮቴስታንት በኢትዮጵያ ውስጥ ያሉ እንግዲህ የፕሮቴስታንት apologist አቃቤ እምነት እዚሁ ቆላስይስ 2ን በሚያብራሩበት ክፍል ላይ ነው ያንን ነገር የተናገሩት። ያ
Okay እሺ። ሁለተኛው ደግሞ ምን መሰለህ፣ ቅድም I think ቤሊ መሰለኝ እና የሆነ ነገር አንስቷል የሐዋርያቶችን ጥምቀት ምናምን ብሎ። እሱ ነገር እንዴት ነው? እኔ ሰምቼው የሆነ sense ይሰጣል እና ምንድን ነው እንዴት ነው የምታዩት እናንተ?
ምን? የሐዋርያት ጥምቀት ምን?
ሐዋርያት አልተጠመቁም ብሎ አንስቶ ነበር።
እሺ፣ ሐዋርያት አልተጠመቁም ሲል ያው እንግዲህ እንደሰማኸው የጠቀሰው ጥቅስ የለም አይደል? ማስረጃ አለው አልተጠመቁም ለማለቱ?
አዎ።
አንተ ሰምተህ ታውቃለህ? ከዚህ በፊት ሐዋርያት ላለመጠመቃቸው መጽሐፍ ቅዱስ ሐዋርያት እኮ አልተጠመቁም ነበር ብሎ ነግሮን ነው ወይስ ተጠምቋል የሚል ጥቅስ ስላላገኘን ዝም ብለን ራሳችን በቃ አልተጠመቁም ብለን ደምድመን ነው?
አዎ፣ ግን አሁን መሰለኝ እኔ ጥያቄ ለምሳሌ ትውፊት አለ አይደለ? እናንተ ጋር መጽሐፍ ቅዱስ ማነው የሐዋርያዊ ትውፊት ምናምን የሚባል ነገር አለ። ቅዱሳን ታሪክ ምናምን ይሰነዳል እና እዛ ነገር ላይ ሐዋርያቶች በማን እንደተጠመቁ የሚናገር ነገር አለ። መጽሐፍ ቅዱሱን እንኳን እንትን ባንለው reference ባናስቀምጠው።
እሱ አሁን እሺ፣ ያው ከመጽሐፍ ቅዱስ ውጭ እንሂድ ካልን እንግዲህ አንዳንዶች ለማብራራት ሲሞክሩ ዮሐንስ ወንጌል ምዕራፍ 13 ላይም ጌታችን ዝቅ ብሎ ሐዋርያትን ሲያጥብ እንደሱ እንደ ጥምቀት ተቆጥሮላቸዋል ምናምን የሚሉ ሰዎች አሉ። በዕለተ ሐሙስ ደግሞ ቅዱስ ቁርባንንም ስለሰጣቸው ምናምን የዛን ወቅት አካባቢ ላይ ስለነበረ ያ ነገር የተከናወነው ነው፣ እንደሱ እንደ ጥምቀት ተቆጥሮላቸዋል ምናምን የሚሉ አሉ። አሁን ይህ ነገር ወጥ የቤተክርስቲያናችን ትምህርት ነው እያልኩኝ አይደለም፣ ግን እንደ እይታ እንደዚህ የሚመስሉ ነገሮች አሉ። ግን እኛ ምን እናውቃለን መሰለህ? አሁን እንደ ቤተ ክርስቲያን ልንገርህ ካልኩኝ አሁን ያልኩ ነገር ቋሚ ትምህርታችን አይደለም። መተቸት ካለበት የሚተችም ትምህርት ነው። ለምሳሌ በማህበረ ቅዱሳን በኩል የሆነ ጊዜ ላይ የተጻፈ ጽሁፍ አይ የዛ ሰዓት እንኳን አልተጠመቁም የሚል ጽሁፍም ጽፈው ነበረ። ለምሳሌ በማህበረ ቅዱሳን በኩልም ማለት ነው። So ምንድነው፣ የሚተች ከሆነ ይተቻል። እንደዚህ አይነት ነገር በቋሚነት እኛ የምናውቀው ነገር ሐዋርያት ተጠምቀዋል። አዎ፣ ግን እንዴትና በማን እንደሆነ ግን እርግጠኛ ሆነን መናገር አንችልም። እንደተጠመቁ ግን እርግጠኞች ነን። ለዚህ መጽሐፍ ቅዱሳችንን ማየት እንችላለን። አንደኛ ከሐዋርያት በምንም የማያንሰው ጳውሎስ ተጠምቆ መጀመሩ ነገሩን በጣም እንድናስተውል ያደርገናል። ማለትም ጳውሎስ ሐዋርያ ሲሆን በሰው አይደለም ሐዋርያ የሆነው፣ እንደምታውቀው በሰው ሳይሆን በራሱ በክርስቶስ ሐዋርያ እንደተደረገ ራሱ ጳውሎስ ነግሮናል። ይህ በራሱ በክርስቶስ ሐዋርያ የሆነ፣ ሐዋርያ የተደረገ ጳውሎስ ሲመጣ ግን ተጠምቋል። ሐዋርያት ሥራ ምዕራፍ 9 ላይ፣ ሐዋርያት ሥራ ምዕራፍ 22 ላይ፣ ሁለቱም ምዕራፎች ላይ ተገልጸዋል። ሐዋርያት ሥራ ምዕራፍ 22 ላይ ደግሞ በጣም በሚያስደንቅ ሁኔታ አሁንስ ለምን ትዘገያለህ? ተነስ፣ ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ ነው የተባለው። Even ከኃጢአቱ ራሱ የታጠበው በዛ በጥምቀት ውስጥ እንደሆነም ተነግሮናል። ስለዚህ አሁን ከሐዋርያቱ የማያንሰው በራሱ በክርስቶስ ሐዋርያ የተደረገው፣ እንደ ሌሎቹ ሐዋርያት ሁሉ ማለት ነው። በራሱ በክርስቶስ ሐዋርያ የተደረገው ሐዋርያ ጳውሎስ ራሱን ተጠምቆ መምጣቱን ስናይ ሌሎች ሐዋርያት የማይጠመቁበት ምንም ምክንያት እንደሌለ ያሳያል። ሌላው ግን በዚህ በኤፌሶን መልእክቱ ምዕራፍ 5 ላይ ቅዱስ ጳውሎስ እንዲህ ብሎ ይናገራል። ከቁጥር 25 ላይ ባሎች ሆይ፣ ክርስቶስ ደግሞ ቤተክርስቲያን እንደወደዳት እናንተ ሚስቶቻችሁን ውደዱ ካለ በኋላ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ተመልከት፣ አሁን ስለ እርሷ ራሱን አሳልፎ ሰጠ፣ ስለ ቤተ ክርስቲያን ጌታ ኢየሱስ ማለት ነው። አሳልፎ ሰጥቷል። ስለማን? ስለ ቤተ ክርስቲያን። ቤተ ክርስቲያንን ደግሞ እንደ ቤተ ክርስቲያን በምን መልኩ ቀደሳት አለ? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት አለ። በምን እንዲቀድሳት? በምን አንጽቶ እንዲቀድሳት? በውሃ መታጠብና ከቃሉ ጋር። ቤተክርስቲያን እንደ ቤተክርስቲያን በውሃ መታጠብ ነው ሊቀድሳት እና ከቃሉ ጋር አንጽቶ እንዲቀድሳት ያሰበው ወይም ደግሞ ያደረገው ያንን ነው። ሐዋርያቱ ደግሞ የቤተክርስቲያን አካል ናቸው፣ ቤተክርስቲያን ውስጥ ያሉ ናቸው። ስለዚህ ከዛ አንጻር እነሱንም እንደ አጠቃላይ ከቤተክርስቲያን አንጻር ካየነው በውሃ መታጠብ ከሆነና ከቃሉ ጋር አንጽቶ እንዲቀድሳት ከሆነ ራሱን አሳልፎ የሰጣት፣ ጌታ ኢየሱስ ደግሞ ለእነርሱ ለሐዋርያትም ራሱን አሳልፎ ሰጥቷል እና ከቤተክርስቲያን አንጻር እናየው ካልን በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳቸውን ያንን ነገር ያደረገው ብለን መናገር እንችላለን። ስለዚህ ይህን ነገር ፈጽሟል። ግን መቼ፣ እንዴት ምናምን የሚለውን በአስተምህሮ ደረጃ በቃ እንዲህ ነው ብለን እንቅጩ መናገር ላንችል እንችላለን። ግን እንደተጠመቁ ግን ይኸው ማሳያችን ይሄ ነው።